ብፁዕ ጠቅላይ ስራ አስኪያጅ የመስቀል ደመራ በዓል ፍጹም መንፈሳዊ በሆነ መልኩ ተከብሮ መዋል ይችል ዘንድ ሁሉም ባለድርሻ አካላት የሚጠበቅበትን ሁሉ እንዲያደርግ ጥሪ አደረጉ። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ የ2017 ዓ.ም. የመስቀል ደመራ በዓል በማስመልከት የእንኳን አደረሳችሁና የጥንቃቄ መልእክት አስተላልፈዋል። ብፁዕ ጠቅላይ ስራ አስኪያጅ በዚህ መልእክታቸው ለመላው ሕዝበ ክርስቲያን እንኳን ለ2017 ዓ.ም የመስቀል ደመራ በዓል በሰላምና በጤና ደረሳችሁ ካሉ በኋላ፣ በደመቀ፣ በአማረ፣ በሰመረ መልኩ ተከብሮ መዋል ይችል ዘንድ ሕዝበ ክርስቲያኑ ጥንቃቄና በህብረት በመሆን ከጸጥታ አካላትና ቤተ ክርስቲያኒቱ ለዚህ ዓላማ ካቋቋመቻቸው ኮሚቴ አባላት ጭምር በመተባበር እንዲሰሩ አደራ ብለዋል። ምዕመናን በእግራቸው ከአዲስ አበባ ወደ ግሸን ከ13 ቀን በላይ የፈጀ የእግር ጉዞ በማድረግ ወደ ደሴ ከተማ መግባታቸው ተገለጸ። ወደ ከተማው የገቡትን የግሸን ተጓዥ መንገደኞች የደሴ ከተማ ኦርቶዶክሳውያን ወጣቶች በደማቅ ሁኔታ በመቀበል እግራቸውን አጥበውና ምሳ በማብላት እያስተናገዷቸው ይገኛሉ። ለደመራና ለመስቀል በዓል መስቀል አደባባይ የጽዳት ስራ ተከናወነ። የአዲስ አበባ ከተማ አስተዳደር የመስቀል ደመራ በዓልን ምክንያት በማድረግ በመስቀል አደባባይ የጽዳት ስራ አከናወነ። በጽዳቱ ስራ ላይም የአዲስ አበባ ሀገረ ስብከት ስራ አስኪያጅ፣ የአዲስ አበባ ከተማ አስተዳደር ኃላፊዎች፣ የተለያዩ የሃይማኖት መሪዎች እና ምዕመናን ተሳትፈዋል። ከ150 በላይ ነፍሳት ንዑሰ ክርስቲያን የ3 ወር ትምህርት ጨርሰው ሊጠመቁ ጥቂት ቀራቸው። በዳውሮ ሀገረ ስብከት በይስራ ወረዳ ቤተ ክህነት በብፁዕ አቡነ ጢሞቴዎስ መመሪያ ሰጪነት በመጡ መምህራነ ወንጌል አማካኝነት በ3 ወር የቅድመ ሃይማኖት ትምህርት ተምረው ያጠናቀቁ ነፍሳት ሊጠመቁ ጥቂት ቀናት መቅረታቸውን ተገለጸ። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የቅዱስ መስቀል ደመራ በዓል ሰላማዊ ሆኖ እንዲከበር ምዕመናን ከጸጥታ አካላት ጋር በትብብር እንዲሰሩ ጥሪ አቀረቡ። ዓመታዊ የቅዱስ መስቀል ደመራ በዓል አስመልክቶ የመንበረ ፓትርያርክ ጠቅላይ ቤተ ክህነት የበዓል አብይ ኮሚቴ ከአዲስ አበባ ሰላምና ጸጥታ ኃላፊዎች ጋር ውይይት ማድረጉ ተገለጸ። በውይይቱም የተገኙት የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ብፁዕ አቡነ አብርሃም በዓሉ ፍጹም ደማቅ እና ሰላማዊ ሆኖ እንዲከበር የከተማ አስተዳደሩ እያደረገ ያለውን ስራ አመስግነው፣ ደመራ በዓል በታቀደለት መንገድ ሰላማዊና አንድነታችንን የሚገልጽ ሆኖ እንዲከበር ምዕመናን ከጸጥታ አካላት ጋር ትብብር እንዲያደርጉ ጥሪ አቀረቡ። ብፁዓን ሊቃነ ጳጳሳትና የራሽያ ኦርቶዶክስ ቤተ ክርስቲያን ልዑክ የቅድስት ሥላሴ ዩኒቨርሲቲን የልማትና የትምህርት እንቅስቃሴ ጎበኙ። በጉብኝቱም ላይ ብፁዕ አቡነ በርናባስ የዋግኽምራ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዜና ማርቆስ የቦረናና ምዕራብ አርሲ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ገሪማ የጌዲዮ አማሮና ቡርጂ ሀገረ ስብከት ሊቀ ጳጳስ ተገኝተዋል። በሌላ በኩል የራሽያ ኦርቶዶክስ ቤተ ክርስቲያን ልዑክ ዩኒቨርሲቲውን የጎበኘ ሲሆን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በተለይ ከቅርብ ዓመታት ወዲህ ለቴዎሎጂ ትምህርት እየሰጠው ያለው ትኩረት የራሽያ ኦርቶዶክስ ታበረታታለች ብለዋል። ይህ ኬብሮን መንፈሳዊ ሳምንታዊ አጫጭር ወቅታዊ ዜናዎች ናቸው። ከወደዷቸው share፣ like እና subscribe ማድረጎትን አይርሱ።